ለአርብቶና ከፊል አርብቶ አደር ምርምር ቡድን አባላት የተሰጠው እንቁላል ጣይ ቦባን የዶሮ ዝርያ በአጭር ጊዜ ውጤታማ የሚያደርግ በመሆኑ ቴክኖሎጂውን ለማስተዋወቅ፣ ለመገምገምና ማህበረሰቡ ተጠቃሚ ለማድረግ የተሰራ መሆኑን በዘርፉ ምርምር ያደረጉ ባለሙያ አቶ መከተ ግርማና ኤልያስ ጉንታን ያስረዳሉ። የጂንካ ግብርና ምርምር ማዕከል ዳይሬክተር አቶ ሙሀባ ሱልጣን እንደተናገሩት ዶሮ በአነስተኛ ወጪ ውጤታማ የሚያደርግ፣ ከገቢ ምንጭነት ባለፈ የስነ ምግብ ዋስትናን ለማረጋገጥ ሚናው የጎላ መሆኑን አብራርተዋል።
ዶሮ ቀለል ባለ የአመራረት ዘይቤ ከፍተኛ ምርት ልታገኝበት የምንችለው ነውና እዚያ አካባቢም ክፍል አርብቶ አደር ማህበረሰብ ነው። ይሄ ማህበረሰብ ዶሮን ያረባል። ነገር ግን ምርታማ ያልሆኑ ዶሮዎችን ይዘው ነው በእጃቸው ያሉትና ከዛ አንጻር እነዚህን ቴክኖሎጂዎች ወደዚህ ብናመጣ አንድም ከእንቁላል ሽያጭ የሚያገኙትን ገቢ ከማሳደግ አንጻር፣ ሁለተኛ አመጋገብ ስርዓታቸውን ህጻናትን የምግብ ዋስትና የስነ ምግብ ዋስትናቸውን ከማሳደግ አንጻር እንቁላሎቻቸውን እየመገቡ ህጻናትን እንዲያሳድጉ ትምህርት መስጠት ጭምር ወደ ተግባር የተገባበት ነበር።
የአርብቶ አደሩ የምግብ ዋስትና እንዲረጋገጥና የቁጠባ ባህሉ እንዲያድግ ስራውን በአካባቢው ማስጀመሩን የገለጹት የደቡብ ኦሞ ዞን ግብርና መምሪያ የእንስሳት ዘርፍ ኃላፊ ዶክተር ባይላ ገዳ ናቸው።
በሚጥለው እንቁላል መጀመሪያ ልጆቻቸውን እንዲመግቡ፣ አታክልትና ፍራፍሬ ከሌላ ቦታ ገበያን መሰረት አድርጎ ሊመጣ ይችላልና የቁጠባ ባህልን በማዳበር ከዶሮ የሚያገኙትን ገንዘብ ሙዳይ በማዘጋጀት እዛ ውስጥ በተጠራቀመው ፍየል የገዙትንም አይተናል።
በስራው ከተሳተፉ አርብቶ አደሮች መካከል አቶ አማንሳ ቶልማ ኢኔዲካና ወይዘሮ በዛብሽ ቃርሻ በጋራ እንደገለጹት አዲሱን የዶሮ ዝርያ በስፋት በማርባት ለተሻለ ውጤት ለመብቃት እንደሚሰሩም ገልጸዋል።